Guys፣ እንዴት ናችሁ? ዛሬም በድጋሚ መጥቻለሁ። በዚህ ቪዲዮ ደግሞ የምናየው ምርጥ የሆነች የኦንላይን ስራ ማለት ነው። በመላው ዓለም ላይ የሚሰራ፣ ዩናይትድ ስቴትስ፣ ዩናይትድ አረብ ኤምሬት እንዲሁም ኢትዮጵያ፣ በመላው ዓለም ሁሉ የሚሰራ ትክክለኛ የሆነ የኦንላይን ስራ ነው። እንዲሁም የተወሰኑ ያህል ኢትዮጵያውያኖችም ደግሞ ይህንን የኦንላይን ስራ እየተሰሩት ነው ማለት ነው። እናንተም ይህንን የኦንላይን ስራ እንድትሰሩት አበረታታችኋለሁ። እንዴት እንደሚሰራ ሁሉ የማሳያችሁ የሆነ ማለት ነው። እነማን ናቸው ይህንን የኦንላይን ስራ ከኢትዮጵያ ሆነው የሚሰሩት የሚሉትን ሁሉ እዛ website ላይ ገብተን ማለት ነው የምንሰራው ይሆናል። ከፈለጋችሁ ይህ ስራ እውነት ነው እውነት አይደለም የሚለውን ሁሉ ለማየት ከፈለጋችሁ ጎግል ላይ search ማድረግ ትችላላችሁ። Legit ነው legit አይደለም የሚለውን፣ እንዲሁም ደግሞ የተለያዩ YouTuber ኦች ደግሞ ብር ሲቀበሉ ሁላ የሚያሳይ ብዙ ቪዲዮዎች አሉ ማለት ነው። ገብታችሁ ማየት ትችላላችሁ። እሺ guys፣ እንግዲህ ዛሬ የኦንላይን ስራ የምንሰራበት website ይህንን ይመስላል ማለት ነው። በጣም ብዙ ብር የምትሰሩበት የኦንላይን ስራ ነው ማለት ነው። ከትንሽ ሳንቲም እስከ ትልቅ ሳንቲም ሁላ የምትሰሩበት፣ በተመቻችሁ አይነት የስራ አይነት እዚህ ላይ ገብታችሁ ስራችሁ መስራት ትችላላችሁ ማለት ነው። በጣም peace የሆነ የኦንላይን ስራ ነው ማለት ነው። እሺ፣ ይህ ስራ እንዴት ነው የሚሰራው ካላችሁ የዩቱብ ቪዲዮዎችን subscribe ወይ ደግሞ ማየት ወይም ደግሞ የተለያዩ website ኦችን እየገባችሁ ማየት ወይም ደግሞ sign up እያደረጋችሁላችሁ የተለያዩ website ኣቸው ላይ እየሄዳችሁ እነሱ የሚያዟችሁን በማድረግ እናንተ ደግሞ በዛችሁ ማለት ነው በምታዩላችሁ ቪዲዮ ወይም ደግሞ subscribe በምታደርጉት website በምትጎበኙላቸው ነገሮች ሁሉ እናንተ ተከፋይ ትሆናላችሁ ማለት ነው። በጣም peace የሆነ ቀላል የሆነ የኦንላይን ስራ ነው። እሺ፣ ይህን ስራ ለመስራት ምን እናደርጋለን? እዚህ ጋር sign up የምትላለች፣ sign up የምትለዋን አንዴ click እናደርጋለን። እሺ guys፣ እንግዲህ sign up ካደረግን በኋላ እዚህ ጋር መጀመሪያው ላይ ትክክለኛ ስማችን እናስገባለን። እኔ ግን ለምሳሌ ያክል ስለሆነ የዩቱብ ቻናሌን ስም አስገባለሁ። ባሳፕ አልኩት ማለት ነው። ከስር ደግሞ ኢሜል አስገቡ ይላል። ኢሜላችሁን ታስገባላችሁ። Password ይላል። Password ም ትፈጥራላችሁ። ጠንከር ያለ የ capital፣ የ small letter ኦች እንዲሁም ደግሞ ቁጥሮችን እና እነዚህ ምልክቶችን፣ symbol ምልክቶችን እያስገባችሁ password መክፈት ነው ማለት ነው። ወደ ታች ዝቅ ብላችሁ ደግሞ የፈለጋችሁትን nickname ታስገባላችሁ ማለት ነው። ቅጽያ ስም ካላችሁ እኔ ዝም ብዬ አሁንም ባሳፕ አልኩት ማለት ነው። ባሳፕ ካላችሁ በኋላ እዚህ ጋር ትክክለኛ የሆነ ሀገራችሁ መምረጥ አለባችሁ። ከኢትዮጵያ ከሆናችሁ ኢትዮጵያ፣ አረብ ላይ ካላችሁ ያላችሁበትን ቦታ ሀገር ማለት ነው ማስገባት ነው። ከዛ ውጭ ያለውን ሀገር ብትሞሉ ቻናላችሁ suspended ወይም ደግሞ terminate ሊሆንባችሁ፣ ሊዘጋባችሁ ይችላል ማለት ነው። ከዛም በኋላ እዚህ ጋር select country የምትለዋን እሷን click እናደርጋለን። እዚች box ላይ ኢትዮጵያ ብለን እንጽፋለን። እኔ ኢትዮጵያ ስለሆንኩኝ ኢትዮጵያ ብዬ እጽፋለሁ። ከዛም በኋላ ኢትዮጵያ መጣች። ከዛ ሁለቱን right right እናደርጋለን ማለት ነው። ከዛ እዚህ ጋር sign up የሚለውን click እናደርጋለን። እሺ፣ nickname ላይ ተሳስተሃል እያለኝ ነው። ስለሆነ ባስ 123 ብዬ ጻፍኩት። ከዛም በኋላ ደግሜ sign up አደርገዋለሁ። እሺ guys፣ እንግዲህ እንደምታዩት ኢሜይል ላይ ሄደህ confirm አድርግ እያለኝ ነው። ስለሆነ ኢሜይል ላይ ሄጄ confirm አደርጋለሁ። ያው እንግዲህ እንደምታዩት ኢሜይል ደርሶኛል ማለት ነው። እሱን አንዴ click አድርጌ ከፍተዋለሁ። ያው እንግዲህ እንደምታዩት የ verification link እዚህ ጋር ተቀምጦልኛል ማለት ነው። ይህንን አንዴ click አደርገዋለሁ እሱንም። እሺ guys፣ እንግዲህ እንደምታዩት ማለት ነው እዚህ ጋር አምጥቶኛል ማለት ነው። Warning, do not violate this rule ይላል ማለት ነው። ያው fake የሆነ ነገር አትጠቀሙ፣ VPN አትጠቀሙ፣ በትክክለኛነት ስራውን ስሩ እያለ ነው ማለት ነው። ስለሆነ እኔ ወደ ታች አንዴ ዝቅ አደረገውና እዚች ጋር agree ምትላለች፣ agree ምትሏን click እናደርጋለን። አሁን በምታዩት ማለት ነው ሁኔታ account ኡን በትክክል ከፍተናል ማለት ነው። ስለሆነ አሁን ቀጥታ ስራውን መስራት ነው የምንጀምረው ማለት ነው። ስራውን ከመስራታችን በፊት ግን እስቲ ከኢትዮጵያ ያገኙትን ሰዎች አሳያችኋለሁ። ብር አሁን ላይ ከኢትዮጵያ ሆነው ይህንን ስራ እየሰሩ ያሉ ሰዎችን እንዴት አድርገን ማየት እንደምንችል ላሳያችሁ። እዚች ጋር የሆነች እንደ house ቤት የምትመስል ነገር አለች ማለት ነው። እሷን ሶስት box ኧን ማለት ነው click እናደርጋለን። እንደምታያቸው ማለት ነው እዚህ ጋር የሚሰሩ 3000 ዶላር ሁሉ የሰራ አለ፣ 2000 ዶላር የሰራ አለ፣ 1500፣ በጣም ብዙ ሰዎች የሰሩ አሉ ማለት ነው። ስለሆነ አሁን ከኢትዮጵያ ደግሞ የሰሩትን ለማወቅ ከፈለግን filter እናደርጋለን። እዚች ጋር የቀስቷ ምልክት እሷን አንዴ እንነካና ኢትዮጵያ ብለን እንጽፋለን ማለት ነው። ከዛ ኢትዮጵያ ብለን ከጻፍን በኋላ እሷን አንዴ click እናደርጋለን። እንደምታዩት ማለት ነው እዚህ ጋር ኤሎ የሚባል ኢትዮጵያዊ username ኡን ኤሎ ብሎት ነው መሰለኝ። ስለሆነ የ99% success የሆነ የኦንላይን ስራ ሰርቶ 259 ዶላር ማለት ነው ከዚህ አግኝቷል ማለት ነው። ይኸው ኢትዮጵያዊ የሆነ ሰውዬ ማለት ነው። So እናደርጋለን። አሁን ደግሞ እዚህ ጋር ቤቢ ሹ የሚባል ደግሞ ስንት ሰርቷል? 89 ዶላር ሰርቷል ማለት ነው። ጆን የሚባል ደግሞ ይኸው 170 ዶላር ሰርቷል ማለት ነው። እኔስ የቱ ጋር ነኝ? እስቲ ወደታች እንሄዳለን። አታጡኝም። እኔ ራሱ እዚህ ውስጥ ስላለሁበት ማለት ነው። Just በቅርቡ ነው፣ ትናንት ነው ከትናንት ወዲያ ነው ይህን ስራ እየሰራሁት ማለት፣ ከዚህ በፊትም tutorial ሰርቼበት ነበር። ያው እዚህ ጋር እንደምታዩት ማለት ነው ባስልኤል ይላል ማለት ነው። የራሴ መጥቷል ማለት ነው። እዚህ ጋር እንደምታዩት 0.10 ዶላር ሰርቻለሁ ማለት ነው። በጣም እኔ እንደውም ብዙም አልሰራሁትም፣ ነገር ግን ገግሜ እዚህ ስራ ላይ ብሰራበት በጣም ብዙ ዶላር የምሰራበት የኦንላይን ስራ ነው። በጣም ቀላል ነው። ብሩንም እንዴት ማውጣት እንደምትችሉ ሁሉ አሳያችኋለሁ ማለት ነው። ያው እዚህ ጋር እንደምታዩት ገብሬ ራሱ የሰራው እዚህ ጋር 00፣ ገብሬ እንደውም ዝም ብሎ ገብቶ ነው መሰለኝ የወጣው። እናንተ ግን ሰግጣችሁ እዚህ website ላይ ብትሰሩ ማለት ነው በጣም ብዙ ብር የምትሰሩበት ነው። እሱን ደግሞ እንዴት አድርገን ብዙ ስራዎችን መስራት እንደምንችል ደግሞ አሳያችኋለሁ። So ምን እናደርጋለን? አሁን እዚህ ጋር find job የምትላለች፣ ማለትም ስራ ለማግኘት ማለት ነው። ስለሆነ እዚህ ጋር find jobs የሚለውን እርሱን አንዴ click እናደርጋለን።
እሺ guys፣ እንግዲህ እንደምታዩት ማለት ነው ብዙ አይነት ስራዎች አሉ ማለት ነው። እዚህ ጋር 0.030 ማለት ነው። እንዲሁም ደግሞ 0.4 ዶላር ሁሉ የሚከፈሉ አሉ። እንግዲህ እዚህ ጋር የምታዩቸው በጣም ትንንሽዬ ሳንቲም ናቸው ማለት ነው። ነገር ግን በጣም ብዙ ብር ደግሞ የምታገኙባቸውን አሳያችኋለሁ። Please ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። ምክንያቱም እስካሁን ድረስ ከሰራናቸው የኦንላይን ስራዎች ማለት ነው ይሄኛው ትልቅ ገንዘብ የምናገኝበት የኦንላይን መንገድ ስለሆነ ማለት ነው። ከዛ እዚህ ጋር payments ምትላለች። Payments ምትለዋን እርሷን አንዴ click እናደርጋለን። ከዛ እዚህ ጋር እንደምታዩት ማለት ነው በ average እዚህ ጋር አምጥቷል ማለት ነው። 0.02 እስከ 2 ዶላር ነው እዚህ ጋር ያመጣል ማለት ነው። ስለሆነ እኛ የምንፈልገው ከ0.02 ሳይሆን ከ1 ዶላር እስከ 2 ዶላር የሚገኝበትን የኦንላይን ስራ እዚህ ጋር ነው የምናደርገው ማለት ነው። ስለሆነ አሁን ይሄኛው ማለት ነው ወደዚህ ሳብ ስናደርግ ሳንቲሙ ይጨምራል ማለት ነው። ከዛም በኋላ እዚች ጋር apply የምትለዋን click እናደርጋለን። ይኸው ተመልካቾች እንግዲህ እንደምታዩት ማለት ነው $1፣ $2 በአሁን ሰዓት ላይ ማለት ነው እየተከፈለ ያለ የኦንላይን ስራ አለ። ገና ማንም ሰው እንደውም ይህንን ስራ አልጀመረው ማለት ነው። እናንተ ገብታችሁ ይህን ስራ ብትጀምሩት $1 ወዲያው ታገኛላችሁ። $2ም እዚህ ጋር እንደምታዩት ማለት ነው ትክክለኛ የሚሰራ የኦንላይን ስራ ነው። Please ይህን ስራ ጀምሩት ለማለት እፈልጋለሁ። እሺ፣ YouTube ቪዲዮዎችን እንዲሁም ደግሞ subscribe እያደረግን እንዴት ነው ማግኘት የምንችለው ካላችሁ በጣም ቀላል ነው። ምን እንደምናደርገው እዚህ ጋር category የሚል አለ ማለት ነው። Category የምትለውን እቺ cursor የማዞርባት ማለት ነው። እርሷን አንዴ click እናደርጋለን። ከዛም በኋላ እዚህ ጋር video marketing የሚል አለ። Video marketing የሚለውን እርሱን click እናደርግና apply እናደርጋለን ማለት ነው። ከዛ እዚህ ጋር እንደምታዩት ማለት ነው video marketing ብዬ ምንም አይነት ስራ አላመጣልኝም ማለት ነው። ለምንድን ነው ያላመጣው? እዚህ ጋር payment ላይ ማለት ነው ከ1 ዶላር እንዲከፈል ብዬ ስላረኩ ማለት ነው። ስለሆነ ይሄንን ወደ መጀመሪያ ወደ ነበረበት እናደርገዋለን። 0.02 ካለበት እስከ $2 እንዲከፈለን ማለት ነው። ምክንያቱም $1 ላይ ብናደርገው የተለቀቀ አይነት ስራ ስላሌለ ማለት ነው በዛ ሳንቲም ስለሆነ ከ0.02 እስከ $2 የሚከፍለውን የኦንላይን ስራዎች አሁን ለማየት ይህንን apply እናደርጋለን። ከዛን እንግዲህ እንደምታዩት ማለት ነው እዚህ ጋር ብዙ አይነት ቪዲዮዎችን አምጥቶ፣ sorry፣ ስራዎችን አምጥቶልኛል ማለት ነው። ይሄው እዚህ ጋር እንደምታዩት YouTube watch እና ደግሞ like በማድረግ፣ YouTube ቪዲዮ በማየት እንዲሁም ደግሞ like ስታደርጉ ማለት ነው 0.06 ሳንቲም እናንተ ታገኛላችሁ ማለት ነው። ብዙ አይነት ስራዎች አሉ ማለት ነው። ገብታችሁ ማየት ትችላላችሁ። እሺ፣ አሁን እንደምናደርገው አሁን video marketing ላይ መርጠናል ማለት ነው። ከዛም በኋላ ደግሞ እዚህ ጋር sub category የሚል አለ። Sub category የሚለውን click እናደርጋለን። ከዛም በኋላ እዚህ ጋር watch video የሚለውን click እናደርጋለን። ከፈለጋችሁ ደግሞ እዚህ ጋር subscribe to channel የሚል አለ ማለት ነው። እሱንም ማድረግ ትችላላችሁ። ቻናሎችን እየገባችሁ subscribe እያደረጋችሁ ማለት ነው። ከዛ like a video ወይም ደግሞ comment ም እነዚህን አራቱን ማብራት ይጠበቅባችኋል። ወይም ደግሞ እኔ ቪዲዮ ብቻ ነው እያየው ለ3 ደቂቃ ያህል ብቻ ቪዲዮ እያየው ሳንቲም ማግኘት የምፈልጉ ካላችሁ ደግሞ watch video የሚለውን ብቻ አድርጋችሁ ሌሎቹን ደግሞ ማጥፋት ትችላላችሁ ማለት ነው። ነገር ግን እኔ የምፈልገው እዚህ ጋር watch video ብቻ ስለሆነ እነዚህን አጠፋቸዋለሁ ማለት ነው። ከዛም በኋላ እዚህ ጋር watch video 3 minute የሚለውን እርሱን ብቻ click እናደርግና apply እናደርጋለን። እሺ guys፣ እንግዲህ እንደምታዩት ማለት ነው YouTube ቪዲዮ በማየት comment በማድረግና subscribe ስታደርጉ ማለት ነው 0.07 አለ ማለት ነው። እንዲሁም ደግሞ YouTube ቪዲዮ በማየት እንዲሁም ደግሞ ያያችሁትን ቪዲዮ like ስታደርጉ ደግሞ 0.06 ዶላር ታገኛላችሁ ማለት ነው። እንዲሁም ሌሎችም አይነት አሉ ከ YouTube ውጭ የሆኑት ማለት ነው፣ እነሱም አሉ። ነገር ግን እናንተ YouTube ቪዲዮ የሆኑትን ማለት ነው እየመረጣችሁ ማድረግ ሳንቲም ማግኘት ትችላላችሁ ማለት ነው። እሺ፣ እንዴት ነው ይህን ነገር መስራት የሚቻለው ካላችሁ ለምሳሌ መጀመሪያ ላይ ያለው ማለት ነው YouTube watch, comment and subscribe የሚል አለ። እርሱን አንዴ click እናደርጋለን። ከዛም በኋላ እዚህ ጋር ምን ያመጣልና ማለት ነው መጀመሪያ ላይ ይሄ ለመጀመሪያ ጊዜ ነው የምትጠየቁት just account ኡን verify ለማድረግ ያክል ማለት ነው። ስለሆነ እዚህ ጋር your gender ይላል ማለት ነው። እኔ ወንድ ስለሆንኩ ወንድ ላይ ታደርጉታላችሁ ማለት ነው። ከዛም በኋላ እዚህ ጋር የተወለዳችሁበትን ወር ይላል ማለት ነው። እኔ ወሩን 12 አልኩት ማለት ቀኑን 12 አልኩት፣ ወሩንም 12 አልኩት፣ በ1990 አልኩት ማለት ነው። በ1990 አልኩት። ከዛም በኋላ city ይላል ማለት ነው። City የሚለውን አዲስ አበባ አልኩት፣ አዲስ አበባ አልኩት። ከዛ እኔ ደግሞ ለ security ያህል ከላይ ጥያቄ ትጠይቃላችሁ፣ ከስር ደግሞ መልስ ትመልሳላችሁ ማለት ነው። ዝም ብዬ ከላይ father አልኩት ማለት ነው። ከስር ደግሞ mother አልኩት። ከዛ ይህን ካደረግን በኋላ save እናደርገዋለን ማለት ነው። ይሄ just ለመጀመሪያ ጊዜ ያህል የሚመጣ ጥያቄ ነው ማለት ነው። ከዛም በኋላ ይህን እንዲህ ካደረግን በኋላ ወደ ቀድሙ ማለት ነው ስራ ይዞን ይመጣል። እንግዲህ እዚህ ጋር እንደምታዩት ማለት ነው the job is no longer available ይላል ማለት ነው። ምክንያቱም ይሄ ስራ ማለት ነው ይህን ቪዲዮ ከመክፈቴ በፊት ማለት ነው ስራው ተጠናቆ አልቋል ማለት ነው። ስለሆነ ሌሎች ቪዲዮዎችን ሞክሩ እያለ ነው። Sorry፣ ሌሎች ስራዎችን ሞክሩ እያለ ነው። ከዛም በኋላ አሁንም ድጋሚ category ላይ እንሄዳለን። Video marketing ላይ ሄደን apply እናደርጋለን። Apply ካደረግን በኋላ sub category ላይ እንገባለን። Watch video 3 minute የሚለውን እርሱን እንነካለን ማለት ነው። ከዛ እዚህ ጋር የመጀመሪያውን ቪዲዮ ማለት ነው YouTube ቪዲዮ በማየትና comment በማድረግ 0.06 ሳንቲም ታገኛላችሁ እያለ ማለት ነው። እርሱን አንዴ click እናደርጋለን። ከዛ እዚህ ጋር የሚያዘንን ነገር ማለት ነው እንሰራለን ማለት ነው። ከዛ እዚህ ጋር ወደታች ዝቅ እንልና ማለት ነው YouTube ላይ ትሄዳላችሁ ይላል። Zoom አድርጌ ላሳያችሁ።
እዚህ ጋር እንደምታዩ "What's expected from worker" ይላል ማለት ነው። ከሰራተኞች ምን ይጠበቃል የሚለው ነው ማለት ነው። አሁን የሚያዘን ይህ ማለት ነው። ይህ ሳንቲም የሚከፍለን ሰውዬ YouTube ላይ ትሄዳላችሁ። ከዛም በኋላ "Search for this" ይላል ማለት ነው። ይህንን ቪዲዮ search እናደርጋለን ማለት ነው። YouTube ላይ እንሄድና ይህን search እናደርጋለን። ከዛም በኋላ link ኡን በማግኘት ማለት ነው። ለምሳሌ እስቲ እንየው ምን እንደሆነ ይሄ link። በአዲስ tab ገብቼ እስቲ ልሰርቸው ምን እንደሆነ። ያ እንግዲህ እንደሚለው ማለት ነው "Buy Instagram follower" ማለት ነው የሚለው። ያው እዚህ ጋር picture ኡ እንደምታዩት YouTube ላይ ትሄዳላችሁ። ከዛም በኋላ "Buy Instagram follower" ብላችሁ search አርጉ ነው የሚለው። አሁን ይሄ picture link ኡ ማለት ነው። ይሄ link እዚህ ጋር ያስቀመጠው just ለማስረዳት ያክል ነው ማለት ነው። ከዛ ምን እናደርጋለን? እዚህ ጋር እንደምታዩት "Scroll down and find this video" ይላል ማለት ነው። ይህን ቪዲዮ ታገኙታላችሁ እያለ ነው። ይህ ቪዲዮ ምን እንደሆነ ለማወቅ ይህንን አሁንም ድጋሚ ኮፒ እናደርገዋለን። ከዛን ድጋሚ paste እናደርገውና reload እናደርገዋለን። እስቲ ምን እንደሆነ። ያው እንግዲህ እንደምታዩት እንደዚህ አይነት thumbnail ይመጣላችኋል ነው የሚለው። "Buy Instagram followers, it's safe" ምናምን ይሄኛው thumbnail ማለት ነው ይመጣላችኋል ነው የሚለው። ስለሆነ እስቲ YouTube ላይ ገብተን search እናደርጋለን። Buy Instagram followers ብዬ ይኸው search አደረግኩት። ያው እንግዲህ እንደምታዩ ወደ ታች ዝቅ ስል ማለት ነው ይሄው መጣ ማለት ነው። ቪዲዮ "Buy Instagram follower" የሚለው ይሄ አይደለ thumbnail ኡ? እዚህ ጋር የምታዩት thumbnail ማለት ነው። ይሄ ቪዲዮ ነው ማለት ነው። ስለሆነ ይሄንን ቪዲዮ ምን አደርግለታለሁ ማለት ነው? አይለታለሁኝ። ያው እስቲ ቆይ ያዘዘውን እናያለን። በታች ወደ ታች ዝቅ ብለን አራተኛ ላይ እዚህ ጋር ያስቀመጠው ቪዲዮ ለ3 ያህል ደቂቃ ቢያንስ አይታ እዩት ነው የሚለው። እዚህ ጋር very important ይላል ማለት ነው። በጣም አስፈላጊ ነው። ነገር ግን ይህን ቪዲዮ ማለት ነው just ባታዩትም ችግር የለውም። ቪዲዮን ብቻ ከፍታችሁት background ከፍታችሁ ሌላ ነገር መስራት ትችላላችሁ። ነገር ግን ከ3 ደቂቃ በኋላ ማለት ነው ቪዲዮን screenshot አድርጋችሁ ላኩልኝ ነው የሚለው ማለት ነው። እና ደግሞ comment አስቀምጡ ማለት ነው። ቪዲዮ ላይ comment አስቀምጡልኝ እያለ ነው። እስቲ እንዴት እንደሆነ አሳያችኋለሁ ማለት ነው። ከዛን ተመልካቾች እንግዲህ እዚህ ጋር እንደምታዩት ደግሞ "Required proof that task was finished" ይላል ማለት ነው። እንዴት ስራ እንደሆነ እኔ ራሴ እየሰራው አሳያችኋለሁ እንዴት እንደሚሰራ ማለት ነው ይሄ ስራ። ስለሆነ እዚህ ጋር መጀመሪያ ላይ ማለት ነው በጣም ስራው ሊከሽፍባችሁ ይችላል። አሁን የምላችሁ ነገር ካልሰማችሁ ማለት ነው። ምን ይላል ማለት ነው? "How many time in the video I said the word awesome" ይላል። ቪዲዮ በዚህ 3 ደቂቃ ቪዲዮ ውስጥ ማለት ነው awesome የሚባል ቃላቶች ምን ያህል ጊዜ ተደጋግሞ ተጠርተዋል የሚለውን እርሱን ቁጥር እየቆጠራችሁ በቃላችሁ ወይ በወረቀት ትይዛላችሁ ማለት ነው። እርሱ እንዴት እንደሆነ አሳያችኋለሁ። ለምሳሌ ይሄው ቪዲዮ ላይ እንገባለን ማለት ነው። ቪዲዮ ላይ ይህንን አንዴ click አደርገዋለሁ። Copyright እንዳይሆን ማለት ነው። ይሄንን mute አደርገዋለሁኝ። እንደምታዩት ማለት ነው ቪዲዮ እየሄደ ነው ማለት ነው። ነገር ግን በዚህ ቪዲዮ ላይ awesome እያለ ሊጠራ ይችላል ማለት ነው። እናንተ ይህንን ማለት ነው ማዳመጥ አለባችሁ ማለት ነው። ቪዲዮ ማዳመጥ አለባችሁ ለ3 ደቂቃ ያክል ማለት ነው። Awesome awesome የሚለውን እናንተ ምን ትይዛላችሁ ማለት ነው? በወረቀት ወይም ደግሞ በቃላችሁ ቃሉን የሚደጋግመውን ቃል awesome የምትለዋን ትይዛላችሁ ማለት ነው። ከዛ ምን ታደርጋላችሁ? ቪዲዮ like ታደርጉለታላችሁ። Maybe እዚህ ላይ ነገር ካዘዘ ማለት ነው። No፣ እዚህ ጋር እንደውም ምንም አላዘዘ ማለት ነው። ቪዲዮን ብቻ 3 ደቂቃ አይታችሁ እንደገና ደግሞ comment አስቀምጡልኝ ነው የሚለው። ስለሆነ እናንተ comment ላይ ማለት ነው just አጠር ያለች ማለት ነው አጠር ያለች comment አስቀምጡልኝ ነው ያለው። እኔ ዝም ብዬ nice, very good ምናምን ዝም ብዬ very good አልኩት ማለት ነው። Nice, very good አልኩት። ከዛም comment አረግለታለሁ ማለት ነው። Comment ካደረግኩኝ በኋላ እዚች ጋር የዩቱባችሁን ስም እዚህ ጋር ታመጣላችሁ። የዩቱባችሁን ስም ማለት ነው ኮፒ ታደርጉለታላችሁ። ከዛን ተመልካቾቼ comment ካደረግን በኋላ 3 ደቂቃ ለምሳሌ አየን እንበል፣ example ነው ማሳያችሁ። 3 ደቂቃ ያህል አየንለት እንበል። ከዛም በኋላ 3 ደቂቃ ካየን በኋላ screenshot እናደርገዋለን ማለት ነው። ይህንን screenshot እናደርገዋለን። Screenshot ካደረግነው በኋላ save እናደርገዋለን። እሺ ተመልካቾች፣ እንግዲህ እንደምታየው 3 ደቂቃ ቪዲዮ አየን እንበልና ከዛም በኋላ ይህን ቪዲዮ comment ሰጠሁት። Comment ከሰጠሁት በኋላ ማለት ነው ምን አደርጋለሁ? ተመልሼ እዛው ላይ እዚሁ browser ላይ ገባለሁ ማለት ነው። ያው በሌላ tab እየከፈታችሁ ነው ይህን ስራ የምትሰሩት ማለት ነው። ከዛም በኋላ እዚህ ጋር ምን ይላል ማለት ነው? የመጀመሪያ ላይ ስራውን አስገባ የሚለኝ "How many times in the video I said the word awesome" ይላል ማለት ነው። ምን ያህል ጊዜ awesome የሚል ቃል ተጠቀምኩ ይላል። እኔ ዝም ብዬ example ነው፣ እናንተ ግን አንድ በአንድ መቁጠር አለባችሁ ማለት ነው። እኔ ዝም ብዬ አምስት እለዋለሁኝ ማለት ነው። አምስት ካልኩት በኋላ ደግሞ እዚህ ጋር ደግሞ screenshot ያነሳኸውን አስገባልኝ። Choose file የሚለውን እሱን እነካለሁኝ። ከዛም በኋላ ቅድም screenshot ያረኩትን ማለት ነው እሱን አንዱን እመርጣለሁ ማለት ነው። ከዛ እንደምታዩት ገባለት ማለት ነው። ይህን ካረግን በኋላ እዚህ ጋር ደግሞ የእናንተ የዩቱብ ቻናላችሁ ቪዲዮ ያያችሁበትን የዩቱብ ቻናላችሁን ስሙን እዚህ ጋር አምጡልኝ አለ ማለት ነው። ስሙን ጻፉልኝ አለ። እዚህ ጋር ስሙን አጽፍለታለሁ ማለት ነው። ከዛም በኋላ የዩቱብ ቻናላችሁን ስም እዚህ ጋር ከጻፋችሁ በኋላ submit proof የሚለውን እርሱን አንዴ click ታደርጋላችሁ። እሺ ተመልካቾች፣ እንግዲህ እንደምታዩት ማለት ነው right አድርጎልኛል ማለት ነው። "Great task submitted successfully" ብሏል ማለት ነው። Successfully ብሏል ማለት ነው። ስለሆነ back to work page የሚለውን እርሱን አንዴ click እናደርጋለን። ከዛም በኋላ አሁንም ወደ ታች ማለት ነው እዚህ ጋር አሁን አምጥቶልናል ማለት ነው። ሌላም ስራዎችን እንደዚሁ አምጥቶልናል ማለት ነው። እንግዲህ እንደምታዩት እነዚህ ትንንሽ ሳንቲም ናቸው። 0.0 ምናምን ያሉ ሳንቲም ቤቶች ናቸው ማለት ነው። ይኸው እዚህ ጋር እንደምታዩት አሁንም ሌላ ስራ መጥቷል ማለት ነው። YouTube ቪዲዮ watch እያረጋችሁ በዚሁ መልክ ማለት ነው እነሱ በሚያዟችሁ አንድ ባንድ እያነበባችሁ መስራት ትችላላችሁ። ምናልባት እንግሊዘኛውን ለመረዳት እነሱ የሚያወሩት የሚከብዳችሁ ከሆነ ጎግል ላይ ሄዳችሁ Google Translate አድርጋችሁ ከእንግሊዘኛ ወደ አማርኛ በቀላሉ translate ማድረግ ትችላላችሁ ማለት ነው። እሺ፣ እዚህ ጋር ደግሞ tip ልሰጣችሁ የምፈልገው ትልቅ ስራ ደግሞ እንዴት ማግኘት እንችላለን ካላችሁ payment አለ። ቅድም ካሳየኋችሁ ይቅርታ ድጋሜ እዚህ ይህንን ወደ ላይ ከፍ እናደርገዋለን ማለት ነው። ይህንን ከፍ እናደርግና እዚህ ጋር apply ምትላለች፣ apply የምትሏን click እናደርጋለን። ከዛ እዚህ ጋር እንደምታዩት $2 ሁላ መከፈል የምትችሉበትን እዚህ ጋር አምጥቶላችኋል ማለት ነው። ፌስቡክ ላይ ገብታችሁ rate በመስጠት ይመስለኛል እዚህ ጋር ገብታችሁ የሚያዛችሁን አንድ ባንድ ማየት ትችላላችሁ ማለት ነው። ከዛም በኋላ ደግሞ እዚህ ጋር በጣም ብዙ ስራ ማግኘት ከፈለጋችሁ በዚህ ከ2 ዶላር ወይም ደግሞ ከ3 ዶላር ብዙ ዶላሮችን በቶሎ ለማግኘት እዚህ ጋር category የሚል አለ። Category የሚለውን click ታደርጋላችሁ። ከዛ እዚህ ጋር sign up የሚል አለ ማለት ነው። Sign up የምትለዋን እርሷን አንዴ click እናደርጋለን። ከዛም በኋላ apply እንለዋለን ማለት ነው። እንደምታዩት ምንም አላመጣም። ስለሆነ እስቲ ሳንቲሙን ትንሽ እንቀንስለት። 98 ላይ ያደረኩት እስቲ አሁንም apply ላድርገው። እንደምታዩት ይኸው መጥቷል ማለት ነው። ብዙ አይነት ስራዎች መጥቷል ማለት ነው። Sign up በመደረግ ማለት ነው እናንተ sign በማድረግ ብቻ እነዚህ አንድ አንድ ዶላሮች ማለት ነው ማግኘት ትችላላችሁ። ይኸው ከአንዳንድ ዶላር እንደውም በጣም ብዙ አለ ማለት ነው። ይሄ እንደውም ብዙ ያሉት ይሄ more fun more fun ምናምን የሚባል ነገር አለ። እሱን እየገባችሁ sign ስታደርጉላቸው እነርሱ $1 ለእናንተ ያስቡላችኋል ማለት ነው። እና በእንደዚህ አይነት ስራ መስራት ትችላላችሁ ማለት ነው። ብሩንስ እንዴት ነው መቀበል የምንችለው ካላችሁ ደግሞ እዚህ ጋር wallet የሚል አለ። Wallet የሚለውን click እናደርጋለን። ከዛ እዚህ ጋር wallet የሚለው ላይ ከገባን በኋላ እዚች ጋር withdraw ማድረግ እናደርጋለን ማለት ነው። Wallet ላይ ከመሄዳችን በፊት ግን ብሩን በምንድን ነው የምንቀበለው ካላችሁ በ PayPal፣ በ credit card መቀበል ትችላላችሁ። ስለ PayPal አሰራር ደግሞ ይህን ቪዲዮ ከምታየው ስር ማለት ነው PayPal እንዴት በኢትዮጵያ መስራት ይቻላል የሚለውን ቪዲዮ ሰርቻለሁ ማለት ነው። እኔ ራሴ አሁን እየተጠቀምኩበት ያለ system ስለሆነ ማለት ነው በ PayPal አከፋፈል በኢትዮጵያ ስልክ ቁጥር እንዴት መክፈል ይቻላል የሚለውን ቪዲዮ ሰርቻለሁ። ይህን ቪዲዮ ከምታዩ ስር comment ላይ pin አደርግላችኋለሁ ወይም ደግሞ description ላይ አስቀምጥላችኋለሁ። የዚህ website link ማለት ነው እሱንም አስቀምጥላችኋለሁ ማለት ነው። እንደገና ደግሞ በጣም ብዙ ብር ደግሞ የምታገኙበትንም አሁን ከዚህ ቪዲዮ ቀጥሎ ደግሞ አሳያችኋለሁ ማለት ነው። ከዛም በኋላ ምን እናደርጋለን? እዚህ ጋር withdrawals የሚል አለ ማለት ነው። እርሱን አንዴ click እናደርጋለን። እዚህ ጋር እንደምታዩት ማለት ነው ብራችሁን እዚህ ጋር ከሰራችሁ በኋላ ወደ PayPal account ኣችሁ ለማስገባት 10 ቀን ያህል ድረስ ሊፈጅ ይችላል እያለ ነው። ከዛ እዚህ ጋር request withdraw የሚለውን እሱን አንዴ click እናደርጋለን። እሺ ተመልካቾች፣ እንግዲህ እንደምታዩት ማለት ነው ብሩን withdraw የምታደርጉት በ Airtm፣ Skrill፣ Litecoin እንዲሁም ደግሞ በ PayPal ማለት ነው withdraw ማድረግ ትችላላችሁ። ነገር ግን እኔ ምንም ያህል balance የለኝም ማለት ነው ይህንን withdraw ለማድረግ። ምክንያቱም withdraw ለማድረግ ምን ያስፈልጋል ማለት ነው? $5 መሰብሰብ ይኖርብናል ማለት ነው። $5 account ኣችን ላይ ማለት ነው እዚህ website account ላይ ካለ ማለት ነው ቀጥታ ወደ PayPal ኣችን ወይም ደግሞ እዚህ ጋር በምታዩት ማለት ነው account withdraw ማድረግ ትችላላችሁ ማለት ነው። ስለሆነ ይህን cancel አደርጋለሁ። እሺ፣ አሁን በጣም ብዙ ብር የምናገኘው በምንድን ነው ካላችሁ እዚህ ከላይ ማለት ነው refer a friend የሚል አለ። Refer a friend የሚለውን እርሱን አንዴ click እናደርጋለን። እሺ ተመልካቾች፣ ከዛን እዚህ ጋር እንደምታዩት ማለት ነው your affiliate link ይላል ማለት ነው። ይሄንን link ማለት ነው ኮፒ አድርጋችሁ ለሰዎች ትልካላችሁ ማለት ነው። ከዛ እነሱም ልክ እንደናንተ ስራዎችን ልክ ቪዲዮችን እያዩ ምናምን መስራት ሲጀምሩ ማለት ነው 5% እነሱን ከሚሰሩ task ኦች ላይ ማለት ነው ለእናንተ ይገባላችኋል። ከእነሱ ላይ ተቀንሶ ሳይሆን ይሄው ራሱ website ማለት ነው Picoworker የሚባለው website ለእነሱም ለእናንተም ያስገባላችኋል ሳንቲም ማለት ነው። ስለሆነ ይህንን link ተጠቀሙ። እኔም የማስቀምጥላችሁ ይህንን referral link ነው ማለት ነው። ይህንን referral link ስለሆነ እናንተም ስትጠቀሙ ማለት ነው እኔም 5% አገኛለሁ ማለት ነው። እኔም ይህንን ስራ ወጥሬ ለመስራት አስቤያለሁ ማለት ነው። እንግዲህ እንደምታዩት pending ይላል ማለት ነው። እዚህ ጋር እስካሁን ድረስ አልተቀበለኝም ይህን ስራ፣ ቅድም ቪዲዮ ያየሁበት ሰውዬ ማለት ነው አልተቀበለኝም ማለት ነው። ነገር ግን ኦንላይን ገብቶ እዚህ website ላይ check ካረገ በኋላ 0.06 ዶላሩ ማለት ነው ይለቅልኛል ማለት ነው። በእንደዚህ አይነት መንገድ ስራውን መስራት ትችላላችሁ ማለት ነው። በጣም ቀላልና easy የሆነ ስራ ነው። Sign በማድረግ፣ ቪዲዮችን subscribe በማድረግ፣ comment በማድረግ ይህን ስራ መስራት ትችላላችሁ ማለት ነው።